አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን እንደምን ሰንብታችኋል? እንግዲህ ለዛሬው በሌላ ቪዲዮ ተመልሻለሁኝ። ኦነግ ሸኔ ለሁለት መከፈሉ ተገልጿል። የጃልመሮ ቡድንና የጃዋር መሐመድ ቡድን በመባል ለሁለት ተከፍለዋል። እንግዲህ ሁለቱም ዓላማቸው ምን እንደሆነ ይታወቃል። ያው ዘር መዝረፍ፣ ኦሮሚያ የምትባልን ሀገር መመስረት እንዲሁም ደግሞ በኦሮሚያ ውስጥ ያሉ የሌላ ብሔር ተወላጅ የሆኑትን በተለይም ደግሞ የአማራ ክልል ተወላጅ የሆኑትን እነሱን መጨረስና ተምድረ ገጽ ከኦሮሚያ ክልል ገጽ ማጥፋት ነው አላማቸው። ሆኖም እንግዲህ በሁለት በመከፈላቸው እየተነገረ ነው። እንግዲህ እንደገለጽኩላችሁ በመግቢያ ላይ የጀዋር መሐመድ ቡድንና የጃልመሮ ቡድን ተብሎ ተከፍለዋል። ስለሱ ትንሽ የምላችሁ ነገር ይኖረኛል። እንግዲህ ለቻናል አዲስ የሆናችሁ ሰዎች ሁልጊዜም እንደምላችሁ subscribe፣ like እና share ማድረጋችሁን አትዘንጉ። Comment ም እያልኩኝ በቀጥታ ወደ ዝርዝሩ ገባለሁ። እንግዲህ ያው የጃልመሮ ቡድንና የጀዋር መሐመድ ቡድን ተብሎ ኦነግ ሸኔ ሰሞኑን ለሁለት መከፈሉ ተገልጿል። የአርሲና የባሌ ኦነግ ለጃልመሮ አንታዘዝም፣ ገዣችን ጃልመሮ አይደለም ማለታቸው ተገልጿል። ወለጋ በብዛት ለጃልመሮ ጦር ታዛዥ መሆናቸውንም ገልጸዋል። ኦነግን የከፋፈለው ጀዋር መሐመድ ነው እየተባለም ነው። በኦነጎች ዘንድ ጃዋር ለብልጽግና ያደረ እየተባለ ሲታማ መቆየቱ ይታወሳል። ጀዋርና ጃልመሮን በከፍተኛ ጥላቻና ጸብ ውስጥ ነበሩም ተብሏል። ጀዋር ከህወሓት ጋር የወገነ ኦነግ የነጻነት ምንጭ አይሆንም ሲል፣ ጃልመሮ ደግሞ ህወሓት የነጻነት አጋር ነው የሚል አቋም አለው ተብሏል። በአርሲና በባሌ ያሉ የኦነግ ታጣቂዎች በብዛት ከጃራ አባገዳ የተውጣጡ ኦነጎች ሲሆኑ ጀዋርን ተከትለው ጸረ ህወሓት ሆነው ቆመዋል። በሃይማኖትም በብዛት የእስልምና እምነት ተከታዮች ናቸው። እንደሚታወሰው እንግዲህ በአርሲና በባሌ በኩል ያሉ ኦሮሞዎች በብዛት የሚከተሉት እምነት ሙሉ በሙሉ በሚባል ደረጃ የእስልምና እምነት ተከታዮች መሆናቸው ይታወሳል። በወለጋና ጉጂ ደግሞ የሚገኙ ታጣቂዎች ደግሞ ጃልመሮ መሪያችን ነው፣ ጃልመሮ ገዣችን ነው እያሉ ነው። ህወሓትም የጦር አጋራችን ነው፣ የነጻነት አጋራችን ነው በማለት ገልጸዋል። በዚህም ምክንያት የተከፋፈለው የኦነግ ጦር አሁንም ግን ንጹሐንን እየገደለ መሆኑን ተገልጿል። የኦህዴድም አገዛዝም ሆነ ኦነግ በተቃራኒው ፋኖ ከጎጃም ተሻግሮ ወለጋን ወረረ እያሉ ነው። በተደጋጋሚ አባይን ተሻግሮ የመጡ ጽንፈኛ ኃይሎች በወለጋ ጥቃት እየፈጸሙ ነው የሚል መግለጫ በኦህዴድ መሰጠት ከጀመረ መዋል ውሎ ሰነባብቷል። ነገር ግን የአማራ ክልል መንግስት በዚህ ጉዳይ ማስረጃ ሲሰጥ አይስተዋልም። የአማራ ክልል ታጣቂ ወለጋን ወረረ በሚል ኦነግ በንጹሐን ላይ ጥቃት እየሰነዘረ መሆኑም ይታወሳል። በኦሮሚያ ክልል በሰሜን ሸዋ ዞን ከጎጃም ወደ አዲስ አበባ በሚወስደው መንገድ ባለፈው ሳምንት ሁለት አማራዎች የታፈኑ ሲሆን ኦነግ የምለቃቸው 2 ሚሊዮን ብር ከከፈላችሁኝ ነው ማለቱም ይታወሳል። እንግዲህ የሁለቶቹም ቡድን እንደሚታወቀው ለሰላም የቆሙ ሳይሆኑ ኦሮሚያን ከሌላ ብሔር ብሔረሰብ የጸዳች ክልል ብሎም ሀገር ለማድረግ ነው የሁለቶቹም አቋም። ይሄን ይመስል ነበር እንግዲህ ለዛሬ ይዤላችሁ የቀረብኩት። ለቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትዘነጉ እያልኩኝ በሌላ ቪዲዮ እስከምመለስ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።